የአማራ ክልል ጠቅላይ ፍርድ ቤት አቶ በረከት ስምኦንና አቶ ታደሰ ካሳ ወይንም ጥንቅሹ ያቀረቡትን የክስ መቃወሚያ ውድቅ አደረገ። ከሳሽ አቃቤ ሕግ ሚያዝያ 14 ቀን 2011 ዓ.ም በአቶ በረከት ስምኦንና አቶ ታደሰ ካሳ ላይ አራት ክሶችን ለፍርድ ቤቱ ማሰማቱ ይታወሳል። ፍርድ ቤቱ በዛሬው ዕለት ሁለቱ ተከሳሾች በጋራ በጽሑፍ ያቀረቡትን የክስ መቃወሚያ በመስማት የአቃቢ ሕግን መከራከሪያ መርምሮ ብይን ሰጥቷል። ተከሳሾቹ በክስ መቃወሚያቸው የዳሽን ቢራ አክሲዮን ማህበር ጉዳይ ሀገራዊና ድንበር ተሻጋሪ ስለሆነ በክልሉ ፍርድ ቤት ሊታይ አይገባም ያሉ ሲሆን፣ ተፈጸመ የተባለው የሙስና ወንጀልም በጸረ ሙስና አዋጅ መሰረት ከመጋቢት 25 ቀን 2007 ዓ.ም በፊት ስለሆነ ልንከሰስ አይገባም ብለዋል። ከጁቬንቱስ ቴክኖሎጂ አክሲዮን ማህበር ጋርም በተያያዘ ተፈጸመ የተባለው የሙስና ወንጀል አንዱ ተከሳሽ የውጭ ሀገር ዜግነት ስላለው በክልሉ ፍርድ ቤት ሊታይ አይገባም። በተጨማሪም ተፈጸመ የተባለው የሙስና ወንጀል በጸረ ሙስና አዋጅ መሰረት መጋቢት 25 ቀን 2007 ዓ.ም በፊት ስለሆነ ልንከሰስ አይገባንም የሚል መከራከሪያ አቅርበዋል። አቃቤ ሕግ በበኩሉ የጥረት ኮርፖሬት ዋና መስሪያ ቤት ባህር ዳር የሚገኝ በመሆኑና የተፈጸመው የሙስና ወንጀል በክልሉ መሆኑን አስረድቷል። ተከሳሾቹ ድርጊቱን የፈጸሙት በቁጥጥር ስር እስከሚውሉ ድረስ በመሆኑ በተጠቀሰው ጸረ ሙስና ወንጀል አዋጅ መሰረት ይመለከታቸዋል ብሏል ሲል ከኤፍቢሲ ያገኘነው መረጃ ያመለክታል። የግራ ቀኙን ያዳመጠው ፍርድ ቤቱ የዳሽን ቢራ አክሲዮን ማህበርና የጁቬንቱስ ቴክኖሎጂ አክሲዮን ማህበር የአማራ ክልል ሀብት በመሆናቸው የተፈጸመው የሙስና ወንጀልም ከ2004 እስከ 2010 ስለሆነ የጸረ ሙስና አዋጁ ይመለከታቸዋል በማለት ያቀረቡትን መቃወሚያ ውድቅ አድርጓል። አቶ በረከት ስምኦን የእምነት ክህደት ቃላቸውን የሰጡ ሲሆን፣ በተከሰሱባቸው ጉዳዮች በዝርዝር ለመናገር ፈቃደኛ አለመሆናቸውንና ምንም አይነት ጥፋት እንዳልፈጸሙ እንዲሁም መጠየቅ እንደሌለባቸው ለፍርድ ቤቱ ተናግረዋል። አቶ ታደሰ ካሳ በበኩላቸው ማቅረብ እንዲችሉ ለሰኞ እምነት ክህደት ቃላቸውን ለመስጠት መጠየቃቸውን ተከትሎ ፍርድ ቤቱ ለፊታችን ሰኞ ተለዋጭ ቀጠሮ ሰጥቷል።